ገቢያችሁን በወር ከ50 ሺህ እና ከዛ በላይ ማድረግ የምትፈልጉ ከሆነ ትክክለኛው ቪዲዮ ላይ ስላላችሁ በደንብ አዳምጡ። ሰሞኑን trending ከሆኑ ስራዎች ወይም ደግሞ field ኦች መካከል digital marketing እና video editing ተጠቃሽ ናቸው። ይህ trending ያደረገበት ምክንያት ምንድን ነው? እንዲሁም ደግሞ እንዴት ከ50 ሺህ ብር በላይ ልታገኙበት ትችላላችሁ? ይህንን field ስ እንዴት ልማረው እችላለሁ? እንዴት master አድርጌ ወደ ስራ ልገባ እችላለሁ የሚለውን በዚህ ቪዲዮ ነግራችኋለሁ። ሰላም፣ እንዴት ናችሁ? ቃላብ እባላለሁ። ይህ personal ቻናሌ ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በዚህ ቻናል ላይ የተለያዩ personal journey ዎችን፣ የተለያዩ ሀሳቦችን እንዲሁም ከቢዝነስ ጋር productivity ጋር በተገናኘ በጣም ብዙ ርዕሰ ጉዳዮችን እናነሳለን። Subscribe በማድረግ ቤተሰብ ሁኑ። So የዚህ ቪዲዮ መግቢያ ላይ እንደነገርኳችሁ የ digital marketing እንዲሁም የ video editing ስራ በጣም ብዙ ሰዎች እየሰሩት ይገኛሉ። አሁን አሁን ላይ ደግሞ በጣም ብዙ ድርጅቶች launch እያደረጉ ይገኛሉ፣ የ digital marketing agency ማለት ነው። ይህ የሆነበት ምክንያት ደግሞ በጣም ብዙ ድርጅቶች ወደ online platform ኡ ወይም ወደ social media ው የመጡ ስለሆነ ነው። አሁን ላይ አንድ ቢዝነስ social media ላይ ከሌለ or ደግሞ social media presence ከሌለው ዜሮ ነው ማለት ይቻላል። ይህም ያልኩበት ምክንያት ምንድን ነው? በጣም ብዙ ሰዎች ያሉት ኦንላይን ላይ ነው። ቲክቶክ ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ እንዲሁም ደግሞ ዩቲዩብ ላይም ይገኛሉ። So እነዚህ ቢዝነሶች የራሳቸውን brand build እያደረጉ ይገኛሉ ማለት ነው። በዚህ ሂደት ውስጥ ደግሞ የ graphic design ስራ አለ፣ የ video editing ስራ አለ፣ የቀረጻ ስራ አለ፣ እንዲሁም በጣም ብዙ ስራዎች አሉ በውስጡ ማለት ነው። So ይህንን ስራ ቢዝነሶች ራሳቸው ላይሰሩት ይችላሉ። So ምንድነው የሚያደርጉት? Outsource ያደርጉታል። Outsource የሚያደርጉት ደግሞ ለ digital marketing agency ነው ማለት ነው። ስለዚህ የ digital marketing agency እነዚህን የ graphic design ስራዎች፣ website development ሊሆን ይችላል፣ video editing ሊሆን ይችላል። እነዚህን ሁሉ ስራዎች handle አድርጎ ለእነሱ ይሰራላቸዋል ማለት ነው። So ይህ የሚሆነው monthly basis ነው ማለት ነው። በየወሩ ይሄንን ስራ እየሰሩ ይገኛሉ። እናንተም እንዴት መስራት ትችላላችሁ ወደሚለው ስንመጣ የ graphic design skill ካላችሁ፣ የ video editing skill ካላችሁ፣ እንዲሁም የ website development skill ካላችሁ እነዚህን ስራዎች ልትሰሩ ትችላላችሁ። በእርግጥ አሁን አሁን ላይ ብዙ ድርጅቶች የራሳቸው website ይኖራቸዋል፣ የሌላቸውም ድርጅቶች አሉ። So እነዚህን ድርጅቶች reach out በማድረግ የ website development ስራ መስራት ትችላላችሁ። የ video editing ስራ ደግሞ በጣም ይጠቅማችኋል ያልኩበት ምክንያት ደግሞ ብዙ ድርጅቶች የ vertical form ቪዲዮዎችን እንዲሰራላቸው ይፈልጋሉ። ለምሳሌ ያክል የ dental clinic ያላቸው ቢዝነስ ካሉ የራሳቸውን ስራ የሚያስተዋውቁበትን እንዲሁም ትምህርታዊ ነገሮች የሚሰጡበትን ቲክቶክ channel or ኢንስታግራም account ይፈልጋሉ። So እዛ account ላይ post የሚደረግላቸው ቪዲዮዎች monthly basis ይፈልጋሉ ማለት ነው። 12 ቪዲዮ ሊሆን ይችላል፣ 15 ቪዲዮ ሊሆን ይችላል፣ እንዲሁም 20 ቪዲዮ ሊሆን ይችላል። So እንደነሱ ምርጫ ይፈልጋሉ ማለት ነው። So እነዚህን ስራዎች የምትሰሩት የ editing skill ሲኖራችሁ እንዲሁም shoot የማድረግ፣ cinematography፣ የ film making፣ በአጠቃላይ film making skill ሲኖራችሁ እነዚህን ስራዎች በቀላሉ መስራት ትችላላችሁ። More of time የሚወስደው editing ስለሆነ አንድ ጊዜ ከቀረጻችሁ በኋላ አብዛኛውን time የሚወስድባችሁ editing ነው። So editing ላይ በደንብ መስራት አለባችሁ። Editing skill ኣችሁንም በደንብ ማሳደግ አለባችሁ። ይህንን በመጠቀም ለ skill ኣችሁ ተመጣጣኝ የሆነውን ክፍያ ማስከፈል ትችላላችሁ ማለት ነው። እንደነዚህ አይነት ስራዎች one time አይደሉም። Advantage ኡ ለእናንተ ነው። One time ስላልሆኑ በየወሩ የምትሰሩት ስራ ስለሆነ እናንተም በየወሩ ገቢያችሁን ማሳደግ ትችላላችሁ ማለት ነው። እንደናንተ ፍጥነት ይወሰናል። በጣም ብዙ ቪዲዮችን በትንሽ time frame ማድረስ ከቻላችሁ በጣም ብዙ ቢዝነሶችን reach out ማድረግ ትችላላችሁ። እንዲሁም ደግሞ ብዙ ስራዎችን መስራት ትችላላችሁ ማለት ነው። ለምሳሌ እኛ ኮድ ፋይተርስ ዲጂታል የሚል digital marketing agency አቋቁመናል። So ይህንን ባቋቋምንበት ቅጽበት አምስት ቪዲዮ ነው post ያደረግነው። ይሄም ደግሞ የምንሰራቸውን ስራዎች ማስተዋወቅ ማለት ነው። እኛ graphic design እንሰራለን፣ high quality ቪዲዮ ለድርጅታችሁ produce እናደርጋለን ብለን announce ባደረግንበት ቅጽበት በጣም ብዙ ቢዝነሶችም ወደ እኛ reach out አድርገዋል። So ለእነዚህ client ተመጣጣኝ በሆነ ዋጋ ጥሩ የሆነ ስራ ትሰሩላችኋላችሁ ማለት ነው። እነዛን client ኦች ለመስራት በጣም time እና energy ይፈልጋል። በተለይ ተማሪም ከሆናችሁ ሌላ ስራ የሚሰራችሁ ከሆነ ደግሞ በጣም tough ነው የሚሆንባችሁ። ስለዚህ ያላችሁ አማራጭ ምንድን ነው? Team ማቋቋም ነው። So team ኣችሁን በደንብ እያሰፋችሁ ትመጣላችሁ እያላችሁ በደንብ ታሳድጉታላችሁ ማለት ነው። So አሁን ላይ እናንተ currently freelancer ከሆናችሁ ወይም ሌላ ስራ ላይ ከሆናችሁ እኔ recommend ማደርጋችሁ video editing skill ቢኖራችሁና እነዚህ ድርጅቶች ጋር reach out አድርጋችሁ በጣም በትንሽ ዋጋ መስራት ትችላላችሁ ማለት ነው። Let's say ከ10 ሺህ እስከ 15 ሺህ charge አድርጋችሁ ለ15 ቪዲዮ ብትሰሩላቸውና ሶስት client or አራት client ቢኖራችሁ ከ50 ሺህ ብር በላይ በወር ማግኘት ትችላላችሁ ማለት ነው። So ለዚህ ነው ከ50 ሺህ ብር በላይ ገቢያችሁን ታሳድጋላችሁ የምላችሁ። ይህንን editing skill ለማግኘት በጣም ብዙ ቪዲዮዎች አሉ ዩቲዩብ ላይ፣ እዛ ላይ ማየት ትችላላችሁ። እንዲሁም ደግሞ የተለያዩ website ኦች ላይ free course ኦችን ማግኘት ትችላላችሁ። Free course የምታገኙበት website ብለን ኮድ ፋይተርስ ላይ ቪዲዮ ሰርተናል። እዛ ላይ ገብታችሁ check ማድረግ ትችላላችሁ። So editing skill ለመጀመር መጀመሪያ የሚያስፈልጋችሁ Premiere Pro የሚባል ሶፍትዌር አለ። PC ላይ እሱን ትጭናላችሁ። ከዛም በመቀጠል የተለያዩ Premiere Pro ቪዲዮዎች አሉ፣ tutorial ቪዲዮዎች ማለት ነው። እነሱን በደንብ እያያችሁ Upgrade ማድረግ ትችላላችሁ። I know በጣም ብዙ ሰዎች CapCut ላይ ነው የምትሰሩት። CapCut ላይ በጣም ብዙ ሰው ስለሚሰራ የእናንተ ስራ stand out ሊያደርግ አይችልም። ምክንያቱም CapCut ላይ የምትጠቀሙት asset፣ CapCut ላይ የምትጠቀሟቸው resource ኦች እንዳለ ሌሎች ሰዎች የሚጠቀሟቸው ናቸው። እናንተ እንደ አዲስ ፈጥራችሁ የምትጠቀሙት ነገር ስለሌለ እንዲሁም ደግሞ really creative ሊያደርጋችሁ ስለሚችል Premiere Pro ብትጠቀሙ recommend እናደርጋችኋለን። Premiere Pro ላይ ብዙ free asset ኦች አሉ የምታገኟቸው፣ እነሱንም search አድርጋችሁ በመፈለግ ማግኘት ትችላላችሁ ማለት ነው። So ከ video editing ስንወጣ የ digital marketing agency ስንል video editing ን ያጠቃልላል። ከዛም በተጨማሪ ቅድም እንደነገርኳችሁ graphic design ስራዎች፣ የ design post ሊሆን ይችላል፣ logo design ሊሆን ይችላል፣ እንዲሁም የ company branding ሊሆን ይችላል። እነዚህ ነገሮች ትሰራላችሁ። In addition ደግሞ website ኦችን ልትሰሩ ትችላላችሁ። እንደ bonus tip የምነግራችሁ ደግሞ አንድ client ስትይዙ በደንብ መያዝ አለባችሁ። ምክንያቱም ያ client video production ፈልጎ ሊሆን ይችላል እናንተ ጋር የመጣው። እናንተ ምንድነው ማድረግ ያለባችሁ? በደንብ የዛን ቢዝነስ ማጥናት፣ እንዲሁም ደግሞ ከተለያዩ ቢዝነሶች አንጻር ማየትና የጎደለውን ነገር በደንብ መፈለግ። ከዛም በደንብ ችግሩን ካወቃችሁ በኋላ ለዛ ቢዝነስ ከ video production በተጨማሪ ደግሞ እነዚህ ነገሮች ያስፈልግሃል፣ website የለህም ሰው ወይም ደግሞ status ከፍ እንዲል ከፈለግ website ሊኖርህ ግድ ነው ብላችሁ website ደግሞ እናንተ እዛው ልትሰሩ ትችላላችሁ ማለት ነው። So ለአንድ ስራ የመጣን client ሁለት ሶስት ስራ ሰርታችሁ ልትሸኙ ትችላላችሁ ማለት ነው። እንደነዚህ አይነት opportunity ስላለ በደንብ analyze አድርጋችሁ የዛን ቢዝነስ ከዛም አልፎ ደግሞ እሱንም ጠቅማችሁ እናንተም ትጠቀማላችሁ ማለት ነው። እስኪ እናንተም ደግሞ currently እየሰራችሁበት ያለው field እና ምን አይነት ስራ እየሰራችሁ እንደሆነ እንዲሁም ደግሞ ምን አይነት struggle እንዳጋጠማችሁ comment section ላይ ጻፉልኝ። ምንም አይነት ጥያቄ፣ suggestion፣ recommendation ካላችሁ comment section ላይ ጻፉልኝ። ይህ ቪዲዮ ከተመቻችሁ like በማድረግ፣ ቪዲዮን ከወደዳችሁ ደግሞ subscribe በማድረግ ቤተሰቡ ነው።